ዋና ገንዳ ውስጥ ገብቶ ሲወልቅ የሚሰማ ስሜት ለዛ ነው የደበቅኩት።
ሚካኤል ቤተክርስቲያን አባ ሚካኤል ናቸው። የንስሐ ልጆቻቸውን ሰብስበው 1,022,400።
በላዙ።
በዛ በኩል ታየለኝ። አንቺ
ቤትዬ እንዴት ነሽ?
ችግር የለም። መጣሽ ቤቲ። በቀደም እኮ እዚህ ነበርን።
በቀደም በአርሰናል ስም ነው።
አዎ፣ ዛሬ ማንቸስተር።
ዛሬ ደግሞ በጣም በምንወዳቸው አሜሪካን ላይ በመነኩሴ አባ ሚካኤል የንስሐ ልጆች የተበረከተ ስጦታ ነው።
አዎ፣ ደስ ይላል።
በጣም ልብ የሚሞላ፣ ደስ የሚል፣ ትንሽም የሚያባባ፣ እውነት ስሜቱ ከባድ ነው። በተለይ እኔ ተመርጬ በአንቺ በኩል ይሄ ነገር ይተላለፍልኝ ሲሉኝ ማን ሆኜ እንደተመረጥኩ አላውቅም። እውነት በጣም ከባድ ስሜት ነው። Anyway slip ኡን ልከዋል፣ ባንክ ገብቷል። ቼኩን ይኸው ላስረክብ።
አዎ፣ ዘርዘር አድርጊው። ማለት ከዳላስ ቴክሳስ።
1,022,400።
በላዙ።
ልፋት መደበቅ
ተባረኩ።
ደስ ይላል በጣም።
ሁሉም ይባረኩ።
መመረጥ። አይ እናንተ ግን
እግረ እርጥብ እንደዚህ አይነት ቆንጆ በረከቱ ይድረስሽ።
በነገራችን ላይ አባ ሚካኤል አንዴ በስልክ አናግረውኛል። እኔ interview ዎቼ ነው የሚያውቁት፣ በአካል አውርተውኝ አያውቁም። አሁን መስመር ላይ ናቸው። አባ እንደምንዎት?
ጤና ይስጥልኝ ቤቲ፣ እንደምን አለሽ?
ጤና ይስጥልኝ አባቴ እንደምንዎት? ሰይፉ አጠገቤ ነው። የምንወዳቸው የፊልም የሙዚቃ ሰዎች አሉና በጣም ደስ ብሎኝ ነው የቆምኩት። አባ እያዩኝ ይሆን?
እንግዲህ እየገባሽ ይሆናል፣ አትታይኝም።
ትንሽ delay ያለው።
Delay ያለው።
ትንሽ
አሁን ትገባለች። እኔ ቼኩን እሸፍናለሁ። አሁን መጣሽ።
አዎ አባ እግዚአብሔር ያክብሮት። እንግዲህ ምን አድርጌ እንደተመረጥኩ ባላቅም ብቻ በዚህ የጽድቅ መንገድ ልበለው በዚህ ስራ ዛሬ እዚህ ቦታ ያቆሙኝ አንዱ እርስዎ ኖት ከፈጣሪ ቀጥሎና አባ እድሜ ጤና ይስጥልኝ። ካህናቶቻችን የንስሐ አባቶቻችን ከጸሎት ባለፈ በገንዘብ ደግሞ አለው ሲሉ ይገርማል በጣም። እና እግዚአብሔር እርስዎን የሚያክብሮት። እስኪ ሰይፉን አናግሩት።
ቴሌቪዥኗን ትንሽ
አባ እንግዲህ በወጣ የተካ ብለናል።
ቴሌቪዥን ቢቀንስ እኮ።
ደስ ለሌሎችም አርአያ የሚሆን ነው።
በጣም፣
ከንስሐ ልጆች የንስሐ ልጆች ሆኑ እንግዲህ ጠያይቀው ነው እና መጀመሪያ እንግዲህ በአረጋውያኑ ስም እግዚአብሔር ይስጦት አመስግነናል። እናመስግናቸው።
በጣም በጣም።
አባ ይቀጥሉ፣ ሰማዎታለሁ።
አቤት።
ተቋረጠ መናገር ጀምሮ።
ያው እናንተ የምትሰሩት በእውነቱ የእኛ የካህናትን ስራ ነው። እዛ ጋር ሆናችሁ የምትሰሩት እኛ ልንሰራው የሚገባ፣ እኛ በደንብ ልናስተባብረው የሚገባ ነገር ነው። ግን የእኛን ቦታ ተክታችሁ እየሰራችሁ ደግሞ እኛ ልጆቻችንን ማስተባበር የግድ ስለሚለን ነው። እና መጽሐፍ ቅዱስ በረከትን ልትወርሱ ተጠርታችኋል ይላልና ሁላችንም በረከት እንድንወርስ አድርጋችሁናል። ከሰጠው በላይ ከፍትፍቱ ፊቱ ይላል። የምታቀርቡት እናንተ የምታስተባብሩት ደግሞ more በረከት የምታገኙ ወንድሞች ናችሁ። እናንተን ለዚህ ድርጅት ያስነሳ አምላክ እግዚአብሔር የተመሰገነ ይሁን። ስራችሁን ይባርክ፣ አገልግሎታችሁን ይባርክ። ብዙ አየር ሰዓት አልይዝም። በጣም ደስ ብሎኛል። ምንችለውን ባለፈውም በመጋቢ ሐዲስ በኩል አስገብቼ ነበር።
ተቋረጠ።
አሁን እጨርስላቸዋለሁ።
አልተቋረጠም፣ እየሰማሁ
እሺ ይቀጥሉ አባ።
እና
ምናልባት በተለየ የሚያመሰግኗቸው ከንስሐ ልጆቹ መሀል የክርስትና ስም ሊሰጡን ከቻሉ።
ከ1 2 3።
ዝርዝሩን ለቤት ሰጥቻታለሁ። እንደው በከተቻለ ደቂቃ ካለ ብታነቧቸው ጥሩ ነው። ዝርዝሩን ሰጥቻለሁ። ያው እንዳቅመ
እሺ አባ እናነባለን።
እሺ እሺ እሺ።
ባላችሁ ሰዓት ደስ ይለኛል። ሰጥቻለሁ እሱ ጋር።
በጣም እናመሰግናለን። በወጣ የተካ ብለናል። በአረጋውያኑ ስም እንዲህ አባን አመስግኗቸው።
1 2 3።
በጣም ደስ ይላል።
1 2 3።
በጣም እውነት።
በጣም በጣም ደስ ይላል።
1 2 3።
ደስ ይላል።
በነገራችን ላይ ትልቅ ነገር ነው እንዳሉት አባታችንን ከፍ ብለን አናመሰግንም፣ ግን ኃላፊነት ተሰምቶ ንስሐ ልጆቻቸውን አስተባብረው ትልቅ የአርአያነት ስራ እንዳሉት የሃይማኖት ሰው ትልቁ ስራው ይሄ ነው፣ ሌላ ነገር አይደለም። ግን ደግሞ እንዲህ ኃላፊነትን የሚወጣ የእረኞች ጠባቂ ሲኖር ደግሞ ደስ ይላል። ንስሐ ልጆቻቸው ከዚህ በረከት እንዲሳተፉ በማስተባበር በመሰብሰብ ይሄንን ነገር ስላደረጉ ለአባታችን እንግዲህ ወደ ላይ አንመርቅም፣ ግን እድሜና ጤና ይስጥልን። ይሄንን ዓላማ ደግሞ ጥሪያቸውን ተቀብለው የአባታቸውን ጥሪ ተቀብለው ይሄንን ነገር ያደረጉ የንስሐ ልጆቻቸውን እንግዲህ ባወጡት ሳይሆን ከዛ ከፍ ባለ እግዚአብሔር በበረከት ይጎብኛቸው፣ በልጆቻቸው በሁሉም ያገኙ።
በጣም ደስ
ጥሩ ምሳሌ ይሆናል።
አባ የራሳቸውን ድርሻ $1,000 በመጋቢ ሐዲስ እሸቱ አማካኝነት አስተላልፈዋል። ይሄ ግን አሁን የላኩት አዎ፣ የንስሐ ልጆቻቸውን ያሰባሰቡት ነበር።
አዎ፣ በጣም ደስ ይላል።
ደስ ይላል። እንግዲህ ቤቲ ራሷ እኮ በደንብ መመስገን አለባት።
ያ
ምክንያቱም በቀደምም እዚህ ነበር ከዳላስ የመጣ ከ1 ሚሊዮን ብር በላይ 1.2 አካባቢ ለመቄዶንያ ነው በረከት አለን። አሁን ደግሞ እርግጠኛ ነኝ ከ2 ቀን በኋላ የምትመጣ ይመስለኛል።
አዎ።
አዎ።
ስሜቱ ተጋብቶባታል እኮ። በነገራችን ላይ ራሷን አሟት መስሎኛል። በሀሳቡ አልቅሳ ነው አይኗ የቀላው እና እንደዛ አይነት ስሜት እያየሁባት ነው። እንደው አንቺንም ቤትሽንም ትዳርሽንም ፈጣሪ ልጆችን ይሁን ይባርክ።
አሜን።
አዎ ትልቁ እሱ።
ለቤቲ ለቤቲ
በጣም በጣም እድለኛ ሴት ነች። መታመንን የመሰለ ነገር
ሰላም ለቤቲ thank you, thank you ቤታችን። Wow ዛሬ እንዳትቀመጡ እንዳትቀመጡ። የፋሲል ደሞዝ ትዝ አለኝ እንዳትጨርሰው።
ቁሙ ይባላል።
አዎ፣ ሳትሉ አለ።
በነገራችን ላይ ካሁን በኋላ የምትቀመጡ አይመስለኝም።
ወይኔ
ምናልባት መጨረሻ ላይ ትተኛላችሁ።
እንዲህ ነን እንዲህ ነን።
አየህ ሆሴ ባሳ ራሱ ክሊፑ ላይ እንዴ መሰለ ሆሴ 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 አየህ ገቢ ገቢ ነው ይኸውልሽ።
ሴፊ እኔ አሁን ብቆም ነው የሚሻለኝ። ምክንያቱም አንበሳ የሚያህል ሰው አጠገቤ ጋር አስቁም ከጀርባ ነኝ እኮ ነው ያለሁት።
ያው እንግዲህ እዚህ በት ሌላ ትልቅ ደግሞ ስጦታ አለ ተብሏል። ወደዚህ እስኪ ቦቅ አድርጋችሁ ሸኟቸው። ማን ይሆኑ?
የቼክ ማለት ነው።
ቤት ቼክ
ቼክ እኔ አይቼዋለሁ። ሰይፍሻ እናገር
አይ ምነው
አለቀ። ይህንን ፕሮግራም ስፖንሰር ያደረገላችሁ የቼክ ሪፐብሊክ ነው። ምክንያቱም በላይ በላይ ሆኖ ቼክ እስኪ ወደዚህ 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 ሞቅ አድርጉላቸው።
በመደበቅ አንደኛ።
እንዴት ነው? ሰላም ነው ወይ? ኦ አይገርምም? በዚህ ሰዓት ራሱ ንቅት ያለ እያየን ደስ ይላል። አዎ ማን ልበል ስሙ?
ስሜ ሄኖክ ኃይለማርያም ይባላል። ከ New Life Training Center ነው የመጣሁት። New Life ልጆች
New Life እንደው ስለ New Life ትንሽ እስኪ ስለኛ
ይነገራል።
ለልጆች
New Life እንግዲህ አዲሲቷን ኢትዮጵያ እየገነባ ያለ አዲሱ generation ከአንድ ከ30 ዓመት በኋላ ሲረከባት ሀብታም የበለጸገች እኛን ያደናቀፍን እንቅፋት ይሄንንም እንቅፋት የማያገኛት ጤነኛ የሆነ ባለጸጋ ትውልድ ፈጣሪ አውሮፕላን የሚፈጠር መኪና የሚፈጠር ትውልድ እየገነባ ያለ ተቋም ነው።
ተስፋ
ቀነስ ብንችል
መለስ ብለን
መድረስ ይቻላል። አሁንም እድሜ ከጤና ይስጠን።
አሜን አሜን።
አልገባኝም። ትምህርት ቤት ተቋም ነው?
ተቋም አይደለም። ምንድን ነው? ማሰልጠና ማዕከል ነው።
ማሰልጠና ማዕከል ነው።
2 ወር ገብተው ተማሪዎች እንግዲህ ብዙ ባህሪያቸውን ሲመረቁም እግር አጥበው ነው የሚመረቁት። ባህላችንን አድርገው ነው። ምናልባት እንግዲህ social media ላይ አለ testimony ያቸው። ወላጆችንም እናሰለጥናለን። ወላጆችንም ዘመናዊ ወላጅነት አስተዳደግ እያሰለጠንን ነው። መምህራኖችንም እያሰለጠንን ነው።
ወላጅ ብዙ ጊዜ ወለደ ተብሎ ስለሚታሰብ እንደሰለጠነ ነው የምናስበው። ለካ ወላጅ መሰልጠን አለበት ጥሩ ዜጋ ለመፍጠር መግባት አለበት።
እሱን ነው የምንሰራው።
ራስህን ቻል።
ከጨበጨብክ በኋላ
ለሀሳቡ እሺ።
ስለገባሁልህ። Wow፣ ደስ ይላል። መቄዶንያን ጎብኝተሃል። ስለዚህ በዚህ ተቋም ስም የበኩላችሁን ጣል ለማድረግ መጣችሁ።
ልጆቻችንም ደግሞ በየወሩ problem solving ከተማሩ በኋላ እዛው ያለውን እንደዚህ አይነት ህሙማኖችንም ዱቄትም ዘይትም ሄደው ራሳቸው በ40 ደቂቃ ውስጥ 20,000 30,000 ብር ሊስትሮም ሰርተው በየወሩ ይረዳሉ እና ያንን ደግሞ እኛ ምሳሌ ለመሆን ዛሬ እዚህ ተገኝተናል ማለት ነው።
ደስ ይላል።
በጣም
እሺ፣
ይገልበጥ ይገልበጥ።
ከ New Life Training ነው 200,000 ብር።